በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለበዓታ ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። ለመሆኑ በዓታ ማናት? ማናት ብለው ይናገራሉ? ማናት ብለው ያስረዳሉ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁልጊዜ በየዓመቱ ታኅሳስ 3 ደማቅ ክብረ በዓል ይከበራል። ከታኅሳስ 2 7 ሰዓት ጀምሮ ዋይዜማ ይቆማል። ሌሊት ማሕሌቱና ወረቡ በሊቃውንተ ቤተ ክርስቲያን ሲንጎደጎድ ያድራል። ቅዳሴ በካህናትና ዲያቆናት ይከናወናል። በቅዳሴው ፍጻሜም በሊቃውንተ ቤተ ክርስቲያን ዕጣነ ሞገር ቅኔ ተደርጎ የውስጡ አገልግሎት ይቋጫል። ታኅሳስ 3 ሕዝበ ክርስቲያኑ በሙሉ የበዓታ ጽላት ካለችበት ደብር ይከትማል። አለባበሱ የሳቤሳና የርግብ ዘር አንድም ሳይቀር የታደመበት ይመስላል። ሁሉም በነጭ የባህል አልባሳት ይዋባል፣ ያጌጣል። የግል ጸሎቱን እንዲያ እንዲያ ይልና ወደ ማኅበር ጸሎቱ ይቀላቀላል። ታቦተ ሕጉ ከአውደ ምሕረት ይወጣል። የዘመኑ የቤተ ክርስቲያን አለኝታዎች የሰንበት ትምህርት ቤት ደቀ መዛሙርት በተሰበሰበው ሕዝብ መካከል ከሊቃውንቱ አባቶቻቸው ያጠኑትን ወረብ ያቀርባሉ። እግዚአብሔርን አመስግነው ያስመሰግኑታል። ከዚያም ቃለ ወንጌል በደማቅ ሁኔታ ይሰበካል። የእመቤታችን ወላጆች ሐናና ኢያቄም ልጅ አልባ ሆነው የውርዝውና ዘመናቸውን በልጅ ናፍቆት አሳልፈዋል። ወደ እግዚአብሔርም ልጅ እንዲሰጣቸው ተማጽነዋል። ልጅ ቢሰጣቸውም የእግዚአብሔር አገልጋይ እንዲሆን ወይም እንድትሆን ብቻ ለዓይናቸው ማረፊያ እንጂ ለእነርሱ አገልጋይ እንደማይፈልጉ ቃል ገብተዋል። ቢመኙ ቢጸልዩ ከዚያም በላይ ቢሳሉ በእነርሱ ፍላጎትና ጊዜ ማግኘት አልቻሉም። አረጁ፣ አፈጁ። በቃ የእነርሱ ጊዜና ፍላጎት አከተመ። ሆኖም ግን የነገሩትን የማይረሳ የለመኑትን የማይነሳ አምላክ ጊዜ ገቢር ለእግዚአብሔር እንዲሉ የእርሱ ጊዜ ሲደርስ የደረቀውን የሐና ማኅፀን አለመለመ፣ ኢዮአቄምንም አበረታ። ሐና ጸነሰች፣ ዓለም ተገረመ። እመቤታችን ቅድስት ድንግል ማርያምን ወለደች። አምጣነ መንክር እግዚአብሔር ይትነከር በኀበ ማእምራን እንዲል ድንቅ አድራጊው እግዚአብሔር በአዋቂዎች ብቻ ሳይሆን በፍጥረቱ ሁሉ ተደነቀ። እስከ 3 ዓመት በእናት አባቷ ቤት ቆየች። በ3 ዓመቷ ግን ለእግዚአብሔር ቃል በገቡት መሰረት ወደ ቤተ መቅደስ ወስደው በዘመኑ በክህነት አገልግሎት ያገለግሉ ለነበሩት ካህኑ ዘካርያስና ስምዖን አስረክቧት። እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘይቤ በከናፍርየ አመ ምንዳቤየ። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተሳልሁትን ከንፈሮቼም ያሉትን ስእለቴን ላንተ እሰጣለሁ። መዝሙር 65 ቁጥር 13 እስከ 16 ያለውን ፈጸሙ። ካህናቱም ሕዝቡን ሰበሰቡ። የት ትደግ፣ የምግቧ ነገርስ ምን ይሁን በሚል ሐሳብ መለዋወጥ ተጀመረ። በዚህ ሰዓት የእግዚአብሔር መልአክ መልአኩ ፋኑኤል ረቦ ታየ። ይህ መልአክ ለካህናቱ አዲስ አልነበረም።
ሁሌም ሰማያዊ መና እያመጣ የሚመግባቸው ነበር። አዲስነቱ ለእነርሱ ብቻ በስውር ተገልጦ እነርሱም ብቻ ህብስት ሰማያዊ መግቧቸው፣ ጽዋ ሰማያዊ አጠጥቷቸው ይሄድ ነበር እንጂ በሕዝብ መካከል ተገልጦ አለመታየቱ ነበር። ካህናቱም በሕዝብ መሃል መገለጡ ቢያደናግራቸውም አደግድገው ለመቀበል ሙከራ አደረጉ። ወደ ላይ እየወጣ እየረበበ እምቢ አላቸው። ደነገጡ፣ አፈሩ። ይህ ነገር ይህ አዲስ ምስጢር ምን ይሆን በሚል ከሕዝቡ ደጋግ የሚሏቸውን አንዳንድ እያስነሱ ቢሞክሩ አልተቻለም። መልአኩ ማንንም አልፈለገም። ሐናና ኢያቄምም እድላቸውን ሞከሩ፣ አልተሳካም። ሕዝቡም ምናልባት ለዚች ብላቴና የተላከ እንደሁ ብለው እርሷን ለብቻዋ ሲያደርጓት በእውነትም የተላከው ለካህናቱ ዘካርያስና ስምዖን እንዲሁም ለሕዝቡ ሳይሆን ለእርሷ ኖሯልና ፈጠን ብሎ በክንፉ አቅፎ አንድ ክንፉን መጎናጸፊያ ሌላ ክንፉን መጋረጃ አድርጎ ህብስት ሰማያዊ መግቧት ጽዋ ሰማያዊ አጠጥቷት ወደ ሰማይ አድርጓል። ካህናቱና ሕዝቡም የምግቧና የመጠጧ ነገር ከተያዘልንማ በቤተ መቅደስ ትቀመጥ ብለው በመወሰን መቅደሷን ወደ ቤተ መቅደስ አገቧት። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወትየ። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻታለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እንዲል መዝሙር 26 ቁጥር 4 ለድንግል ማርያም ተፈጸመ፣ ለድንግል ማርያም ሆነላት። በቤተ መቅደስ ዘልህቀት ወለተ ካህናት እንዘ ትሴሰይ ስሩአ ህብስተ ሰማይ ህቡአ ወጽዋዐ ወይን ምሉአ ብለው አባቶች የተናገሩትም ለዚሁ ነው። እናም በዓታ ማለት እመቤታችን ቅድስት ድንግል ማርያም በ3 ዓመቷ ለእግዚአብሔር የተሰጠችበትና ወደ ቤተ መቅደስ የገባችበት ዕለት ነው። በዓታ ማለትም ራሷ ድንግል ማርያም ናት። ማሕሌቱ፣ ወረቡ፣ ቅኔው፣ ታሪኩ ሁሉ የሚያስረዳውም ይህንኑ ድንቅ ታሪክ ነው። የእግዚአብሔር ቸርነት ድንግል ማርያምን ማስገኘቱን፣ መምረጡን፣ መቅደሲቱ በመቅደስ እንድትቀመጥ መፍቀዱን፣ ነገር ሁሉ በእርሱ የሚሆን እግዚአብሔር የተመሰገነ ይሁን። ይቆየን።